ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ አላህን በብቸኝነት አመልካለሁ። እሱ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። በኃያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም ብለሽ ይህን አንድ አምላክ የአምልኮ ሀቅ የሚገባው እሱ ነው። የፈጠረኝ እሱ ነው። እናትና አባት ባሳደጉ፣ እናትና አባት በለፉት ሌላ ሰው የሚጦርበት ምንም ምክንያት የለም። እናትና አባት ካሉ ማለት ነው። ሀቅ አለሽ፣ የእነሱ ሀቅ አለሽ። የፈጠረሽ ደግሞ አምልኮ የሚገባው እሱ ብቻ ነው። አንድ ነው፣ ከሱ ውጭ የለም። በቃ ያ አላህ የጥንትም የነበሩት የነቢያትም አምላክ የነበረ እሱን በብቸኝነት አምልከሽ ጀነት መግባት ነው አላማውና ኢላማው። ሰዎች እዚህ የተቀመጡትም የተቀማመጡትም ይህን ለማድረግ ነው። አንቺ መስለም ከፈለሽ ማንም ሰው መጫን የለበትም። ቅድም ኡስታዝ ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን ጨበጠ ተብሏል። ያ ገመዱ ምንድን ነው? ላኢላሃ ኢለላህ ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብለሽ አምልኮ ሰላም አለው። ኢስላም ማለት ራሱ ትርጉሙ ሰላም ከሚለው ቃል ነው። ራሱ ሰላም ነው። ለአላህን በብቸኝነት በማምለክ በመገዛትና በመታዘዝ የሚገኝ ሰላም ነው ኢስላም ማለት። ሰላምሽን ታገኛለሽ፣ ታርፊያለሽ ማለት ነው። እኛም አንዲት ነፍስ ለማሳረፍና ከጀሃነም ለማስመለጥ ነው እዚህ ቁጭ ያልነው። ስለዚህ መስለም ከፈለሽ ትሰልሚያለሽ። አይ የማሰቢያ ጊዜ የአርምሞ ጊዜ እፈልጋለሁ ካልሽም ደግሞ እሰየው ነው። ሁሉም ምርጫው ላንቺ ነው። ይሄ የህይወትና የሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ነው። የዘላለም ህይወትና የዘላለም ሞት ጉዳይ ነው። እንዲህ ዝም ብሎ ስሜታዊ emotional ሆኖ የምትገቢበትን ቦታ አይደለም። ረጅም ጊዜ ወስዶብሻል። ሻሃዳ መያዝ የምትፈልጊ ከሆነ፣ መስለም የምትፈልጊ ከሆነ እሰየው። ላስብ ከራሴ ጋር ልጨርስ ካልሽ ደግሞ ሂዳያ ባላህ እጅ ነው። እኛ ሪሳላውን አድርሰናል። ከአላህ ጋር ያልጨረሽው ነገር ካለ ጨርሺ። ጨርሻለሁ ካልሽ ሻሃዳ ለመቀበል ሻሃዳ ለመያዝ ትችያለሽ። አሁንም ክፍት ነው መድረኩ ማለት ነው። እና ሚይዝሽ ምንም ነገር የለም። የሰዎች ነገር አይዝሽም። እስልምና የሚመዘነው በሙስሊሞች ሳይሆን ሙስሊሞች ናቸው በእስልምና የሚመዘኑት። ገብቶሻል? ስነ ምግባርና ግብረ ገብ ደግሞ ከሰው ወደ ሰው፣ ከባህል ወደ ባህል፣ ከሃይማኖት ወደ ሃይማኖት ይለያያል አይደል? ኦርቶዶክስ ሆኖ ጥሩ ስነ ምግባር ያላቸው ሰዎች አሉ። ሙስሊሞችም ሆነው ደግሞ ጥሩ ስነ ምግባር የሌላቸው ሰዎች ልታገኝ ትችያለሽ። እንደገና ደግሞ ሙስሊሞች ሆነው ደግሞ ጥሩ ስነ ምግባር ኖሯቸው ደግሞ በተቃራኒው ደግሞ ክርስቲያኖች ሆነው ይህ ስነ ምግባሩ ራሱ የመጣው ከየት ነው? Background ኡ ከኋላ የነበረው አይሁዲያኖችና ክርስቲያኖች ጋር ያለው ስነ ምግባርና ግብረገብ መሰረቱ ምንጩ ካላህ ነው። ከመጀመሪያው ነው ጀምሮ process አድርጎ እኮ ተበላሽቶ ነው። እኛ እኮ ተበላሽቶ ትምህርቱ ነው የተበላሸው። ስነ ምግባርና ግብረገቡ ያለው እሱ ነው። አገር ቤት አይተሻል። ክርስቲያኖች ሆነው ስነ ምግባራቸውን ሲጋቡ ራሱ በጨዋነት በድንግልና ጠብቀው ተክሊል የሚባል ነገር አድርገው ተጋብቶ በስነ ስርዓት ያለው ስነ ስርዓት ጎረቤት ማክበር፣ መከባበር፣ ጎረቤት ላይ ሲኖር ለቅሶ መድረስ፣ ሰርግ ላይ አይዞ ማለት፣ በደስታም በሀዘንም መካፈል፣ ይሄ ነገር ከየት ነው የመጣው? መጀመሪያ መሰረቱ ምንጩ እኮ divine ነው። መሰረታዊ ነገሮች አስሉ ወይም ምንጩ ከመለኮታዊ ነው ብለን ነው የምናምነው። ይሄ ነገር አለ ራሱ ማለት ነው። ስለዚህ ስነ ምግባርና ግብረገብ ሃይማኖቶች አይመዘኑም። ሃይማኖቶች መመዘን ያለባቸው በእውቀት በሀቅ መጽሐፍቶቻቸው ተፈትሸው ኢልም ላይ የተመሰረተ እውቀት ላይ የተመሰረተ ነገር ሲሆን ጥሩ ነው ለማለት ፈልጌ ነው። እና አንቺ ብዙ ረጅም ጊዜ process አድርገሻል። ስለዚህ ሻሃዳ መያዝ ከፈለግሽ ዛሬ ትይዣለሽ። አይ ካልሽ ደግሞ ሌላ ቀን የሚሆንልኝ ካልሽ ሌላ ቀን መሆን ይችላል። አንቺ ነሽ ምርጫው። መጫን አይፈቀድም በኢስላም፣ ማስገደድ አይቻልም በኢስላም ራሱ ማለት ነው።
ትክክል ኡስታዝ። አዋይ እስከ ዛሬ እውነት ለመናገር ዛሬ የተሰማኝ ስሜት ተሰምቶኝ አያውቅም። ግን አሁን ላይ ዛሬ ላይ አልይዝም፣ ከራሴና ከፈጣሪ ጋር አንድ የሶስት ቀን የምነጋገረውን ማውረውን ነገር አረግና ያ እንጂ የምር ነው ይሄ ስሜት የተሰማኝ ነው አለ አይደለ?
ችግር የለውም።
ይሄ ብቸኝነት ስሜት የሚሰማክ ፈጣሪክን የምትፈልግ ስሜት የሚሰማል አይደል? እሱ አይነት ስሜት ነው እንትን ያለኝና ዛሬ አይደለም እና
አብሽር፣ ያረ ችግር የለውም። እኛ ሲጀመር ጀምሮ አንቺ ሻሃዳ ትያዣለሽም ብለን አይደለም የቀረብንሽ። ሰዎች ክርስቲያኖችም ሆነው ቢያንስ misconception ማለት ያው ስለ እስልምና ያላቸውን ጭራቅ ሆኖ ሚዲያው የሳለውን ነገር እውነት እንዳልሆነ አውቀው ተገንዝበው ቢያንስ እስልምና ትክክል አይደለም እንኳን ብለው ቢሉ ግን ሙስሊሞች እንደዚህ ነው የሚያምኑት፣ እንደዚህ ነው የሚሉት፣ ትምህርታቸው ይሄ ነው ብለሽ ምስክር መሆን ትችያለሽ። ጥሩ ጎረቤት መሆን ትችያለሽ። ደግሞ የጋራ እሴት ደግሞ አለው የሰው ልጅ።
ኢትዮጵያዊነት የጋራ እሴት ነው። ሰው መሆን የጋራ እሴት ነው። ብዙ የሚያገናኙ ነገሮች አሉ። መልካም ጉርብትና፣ የጎረቤት ሀቅ የሚባል በኢስላም ትልቅ ቦታ አለው። ቡና አጣጭ ነው ጎረቤት እና በሰላም መኖር ይቻላል። ግዴታ አይደለም። እኔ የምከተለውን እምነት ካልተከተልሽ የሚባል principle የለም። መዳንም መጥፋትም አንቺ ነሽ ራስሽ የራስሽ አንቺ ራስሽ የራስሽ ፈላጭ ቆራጭ ነሽ። አንቺ ጋር ነው ያለው። በሃይማኖት ማስገደድ የለም። ራሱ ለሶስት ነገር ብሎ የሰለመ እስልምናው ራሱ መቅቡል አይደለም። አንደኛ ተገዶ የሰለመ ሰው፣ ሁለተኛ ለተቃራኒ ጾታ ብሎ የሰለመ ሰው፣ ሶስተኛውና የመጨረሻ ደግሞ ለጥቅም ብሎ የሰለመ ሰው። ከነዚህ ከሶስቱ ነፃ መውጣት አለበት። የሚሰልመው ራሱን ከጀሃነም ለማስመለጥ ነው መስለም ያለበት አንድ ሰው ማለት ነው። እና በዚህ መልክና ልክ ብታዩና ብታሳዩ ብትረጁና ብታስረጁ ጥሩ ይመስለኛል።
ትክክል ትክክል ኡስታዝ፣ አመሰግናለሁ።
እሺ፣ ምንም አይደለም። ጥያቄ አለሽ? ሌላ ጥያቄ መሰረታዊ ጥያቄዎች ምናምን ካሉሽ?
ኧረ No፣ እኔ ምንም ጥያቄ የለኝም። I think ጥያቄ ስለጨረስኩ መሰለኝ እንደዛ አይነት ስሜት የተሰማኝ።
Okay። የምናየው ነገር ይሆናል። ለዛሬ እንግዲህ እንኳን ደስ አላችሁ ሁላችሁ። አይ በቃ ጥያቄሽን ከጨረስሽ እሺ፣ ችግር የለውም። ትንሽ እንትን አድርጊ፣ ዱዓ አድርጊ እስቲ ዝም ብለሽ ራሱ ማለት ነው ጸልይ ራሱ። ሰማይና ምድርን በመካከላቸው ያለውን የፈጠርክ ፈጣሪ ሆይ፣ አንተ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ግራ የገባኝ ነኝ፣ የባዘንኩ በግ ነኝ፣ የትም እንትን እየተቅበዘበዝኩ ነኝ ያለሁት፣ ግራ ገብቶኛል፣ ያ ቀጥተኛውን መንገድ ምራኝ ብለሽ ቁርአንን እንትን እንዲልልሽ እንዲያገራልሽ ያለውን ነገር እንትን ዱዓ አድርጊ ራስ ማለት ነው። አንዳንዴ እንደዛ ነው። ሙስሊምም የሆነ ጭንቅ ሲለው ሰላተል ኢስቲኻራ የሚባል አለ፣ እሱን ይሰግዳል ሙስሊምም ራሱና አብሽሪ፣ ሁሉም ሰው ዱዓ ያደርግልሻል። በርቺ። ጥያቄ ከሌለሽ ችግር የለውም፣ mute አድርገሽ ማዳመጥ ትችያለሽ። ሌሎች ያወራሉ። አትውረጂ።
ሰላም አለይኩም ኡስታዝ፣ አንዴ ላውራ።
አውራ አውራ።
ምናልባት ዛሬ ኢንሻአላህ የነገ ሳምንት አላህ ካለ የኡስታዛችንን መዳንና ምንድነው የሚለው ማዳንና ማዳን በእስልምና የሚለው ማለት ነው የነገ ሳምንት ስለሚወጣ ኢንሻአላህ ሁላችንም በየቦታው በማስታወቂያ እንስራ፣ profile ም ደግሞ እንልበስ ኢንሻአላህ። የዋና የዛሬ ፕሮግራም ለዚህም ጭምር ነው ኡስታዝ የከፈተው ማለት ነው። Profile ያልቀየርን ሰዎች እንቀይር ኢንሻአላህ እስከ ሳምንት ድረስ መጽሐፉ እስከሚወጣ ድረስ ማለት ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወበረካቱ።
ሰማል ድምፅ? ቤዚዬ እርግጠኛ ነኝ እና እያልሽ ነው እና ለምን ዛሬ አትይዥም? ለአኑ ሞት መቼ እንደሚመጣ አናውቅም። ገብቶሻል? ስለዚህ ፍላጎትሽ ከሆነ እርግጠኛ ከሆንሽ በዛ ነገር ላይ ሻህዳውን ብትይዢ የተመረጠና የተሻለ ይሆናል ብዬ አስባለሁ እንደኔ። ምክንያቱም ነገን አናውቅም፣ ከሰዓት በኋላ ራሱ ምን እንደምንሆን አናውቅም። ሞት ሊቀድምሽ ይችላል እና እርግጠኛ ከሆንሽ ብትይዢ እኔ ደስ ይለኛል። ሰራሃ ያ ከዚህ በፊትም ስናወራ ስለነበረ በጣም ብዙ ጠይቀሻል፣ ብዙ ተምረሻል፣ ስለ እስልምና ማውቀሻል፣ ያልገባሽን ነገር ደግሞ ተረድተሻል እና እርግጠኛ ሆነሽ ከሆነ እስልምናን አምነሽበት ከሆነ በዛ ነገር ምንም ጥርጥር ከሌለሽ እንደነገርሽኝ ብትሰልሚ ይሻላል ብዬ አስባለሁኝ። ጊዜ አትስጭ። ምክንያቱም ጊዜ ራሱ ይኖረን አይኖረም ስለ ነገ ስለማናውቅ ማለት ነው። ሀቢበቲ ምን ትያለሽ?
እሺ ዜድዬ፣ እሺ ግን ቆይ አንዴ አንዴ ቆይ ዜድ፣ እሺ ግን ቆይ እስከዛ አውሩ እናንተ።
እሺ መርሐባ ሀቢበቲ። በተረፈ ማዳንና በደንብ በኢስላም የሚለው ትምህርት እንትን መጽሐፍን ባገኛችሁ ስፍራ ግዙ። አብዱ መርካት የትኛውም ቦታ ላይ ያመጣላቸዋል። የትኛውም ቦታ ሆኖ አረብ ሀገር ሆኖ አውሮፓ ሆኖ የትኛውም ቦታ ላይ ያመጣላቸዋል። ስለዚህ ግዙ፣ ደውሉለትኝ፣ ያመጣላችኋል። በተረፈ ምርቃቱ ላይ የአሁኑ ሳይሆን ቀጣይ ቅዳሜ እንዳትቀሩ እንድትመጡ። ምርቃኑ ላይ ያው ስለ መጽሐፉ እንትን review ስለሚኖር በጣም
አሽሀዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱላሂ
አብዱላሂ
ወረሱሉ
ወረሱሉ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ኢሳ
አብዱላሂ
አብዱላሂ
ወረሱሉ
ወረሱሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን ያለው ነው በአማርኛ ብለው እሺ፣ ትርጉሙን ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ እንደሌለ መሰክራለሁ።
በሀቅ የሚመለክ አምላክ እንደሌለ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን መሰክራለሁ።
መልእክተኛ መሆናቸውን መሰክራለሁ።
ነቢዩ ኢሳም
ነቢዩ ኢሳም
የአላህ ባሪያና መልእክተኛ መሆናቸውን መሰክራለሁ።
የአላህ ባሪያና መልእክተኛ መሆናቸውን መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ ሱመ አላሁ አክበር። አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባ። ቤዝዬ፣ ከዚህ በኋላ አንቺ ሙስሊም ሆነሻል፣ ማለትም ከጨለማ መጥተሽ አንድ አምላክ አግኝተሻል ማለት ነው። የድህነት መንገድ ይዘሻል። ይሄ ነው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። ነቢያችን ምን አሉ? መን ቃለ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ደኸለል ጀና አው ከማ